መጨረሻ ላይ በድሮን እየቆራረጠ ሲጥለው መቼም የወሎ ሕዝብ አዛኝ ነው። ተጎዳና ላይ እያነሳን ያን ቆማጣ ወደ ጤና ጣቢያ በመኪና እየጫን ያገግማሉ ብለን ስንወስዳቸው ያ የሰረቁት መድኃኒት ቢፈለግ ጠፋ።
ቢፈለግ ጠፋ።
እንግዲህ መድኃኒቱን የሰረቃችሁት እናንተ ናችሁ፣ በምን ትታከማላችሁ? እስኪ እንደው ወተት እንኳን ይሄን የጥይቱን ባሩድ ቢያቀዘቅዝላችሁ እያልን ወተት እየጋት እንደው ጠላትም ቢሆኑ ምናልባት ተርፈው ንጹህ የትግሬ ህዝብ ካለ ቢያስተምሩ ብለን አንድ 30 ቆማጣ አሳክመን ለመከላከያ አስረክበናል። የሞተውን እየሰበሰብን ቀብረናል። እንዴ ሰው ስላሰብ አሁንም የትግራይ ህዝብ ትውልድ ይትረፍልኝ ካለ አሁንም እንመጣለን እያሉ ነው። የቀራቸው ካለ ምናልባት ሀብታችንን ዘርፈዋል፣ ተቋማት ተዘርፈዋል፣ ፋብሪካዎች ወድመዋል። ደማችንን ሊጠጡ ካልሆነ በስተቀር አሁን የሚመጡት የቀራቸው ነገር የለም ወሎ ላይ። ምናልባት ታሪክ ይቅር የማይለው የታሪክ ጠባሳ አሳርፈውብን ሄደዋል። 1 ኪሎ ዶቄት 120 ብር ገዝተናል።
ጁንታው እያለ
ጁንታው እያለ 1 ኪሎ ስኳር 250 ብር፣ 1 ኪሎ በርበሬ 600 ብር፣ 1 ኪሎ ሽሮ 250 ብር፣ 1 ሊትር ነዳጅ 600 ብር። ጁንታው ግን ዲፖውን እየቀዳ በነፃ ይንሸራሸርበታል። በእኛው ሜዳ ላይ እየሄደ ይዋጋል። ምን እናርግ? ትጥቅ የለ፣ መገናኛ የለን። መከላከያን እንኳን ደውለን እየመጣ ነው ጠላት፣ እስኪ መንገድ ላይ እንግዲህ ለድሮንም መደወል ይችላሉ እኮ በእኛው በር ላይ ያለፈ ማነው ጠላትህ? አማራ። ግባ ግባ ቶሎ ቶሎ ግባ ግባ ቶሎ ቶሎ አዲስ አበባ ግባ ግባ 4 ኪሎ ነው መዘምራቸው ጧት ጧት ማለት ነው።
ቤተ መንግስት አሳዩን ብለው 4 ኪሎ ብለው አይጠየፍን እያሳዩአቸው ነበር አሉ። 4 ኪሎን ሳያውቁ እንዴት 4 ኪሎ
የት ያውቃሉ? ሚሌ እኮ ሚሌ ተሰበረ ሲባል ሚሌ ላይ ፎቅ ሊካፈሉ እኮ ነው የመጡት። የሚያውቅ እኮ ህፃናትን ሰብስቦ ነው የመጣው። ሚሌ ተደረሳችሁ አንዳንድ ፎቅ ትካፈላላችሁ።
ሚሌ
ሚሌ ፎቅ ነው የሚያውቁት እነሱ። አማራን አጥፍተው ፎቁን መካፈል፣ መኪናውን መንዳት፣ መሬቱን መያዝ ነው አላማቸው። ያ ግን ሲመጡ አዩት። 4 ኪሎ ቀርቶ እነሱ ለአራት እየተቆራረጡ እየለቀምን ነው የቀበርናቸው። የ12 ዓመት ህፃን ፎቅ ሊካፈልህ እየመጣ ወዛደር፣ ሌባ፣ ኪስ አውላቂ፣ ጦረኛ፣ መካኒክ፣ ሹፌር፣ ዶክተር አደራጅተው ነው 5 ላይ እንደመጡት። ይሄንን ታዲያ ምንድን ብለህ ነው የምታዝንለት? እንግዲህ በሬ ታርዶ ሩህ እስከሚወጣ ድረስ ይንፈራፈራል አይደል?
አዎ፣ ይጓጉራል።
አዎ ይጓጉራልም። ስለዚህ እየታጨዱ እያየናቸው ነው። ምናልባት ዘራችን አይትረፍ ካሉ ይምጡ፣ አሁንም ይቀበራሉ። በዛ አሉባልታ ተፈቶ አሁንም ለጉዞ ዝግጁ የሆነ ጨርቅ የሚያጥብ ካለ ይሄ እኔ እንደ ሰውም አላስብም፣ እንደ አማራም አይደለም። እኔ ምናልባት ፎቶ የሰው ሆኖ የእንስሳ ህይወት ያለው ነው የሚመስለኝ።
ቦጋላ አሰፋ እባላለሁ።
የዚህ የደሴ አካባቢ ነዋሪ ነህ?
አዎ፣ ደሴ አካባቢ ኖሮ እዚህ ታለው 11 ዓመቴ ነው።
መልካም። ጁንታው ወደ ደሴ ሊገባ በነበሩ ቀናት ውስጥ አንተ በአካባቢው ነበርክ፣ ስትዋጋም ነበረ ሲባል ሰምቼ ነው እና እስኪ በሱን ጀምር።
አዎ፣ እዚህ ነበርኩ። ጁንታው ሊገባ አቅራቢያ ላይ ሲደርስ ወይም ሰኞ አካባቢ ሐይቅ ዙሪያ በሚዋጉበት ሰዓት አብዛኛውን ሰዓት አምባሰል ወረዳ ውጫሌ ምናምን በነበሩ ሰዓት ሁሉ ያው ግንባር ላይ ነበርኩኝ። ስንቅ በማቀበል ቅንቡላ ጥይቶችን፣ ተተኳሽ ጥይቶችን፣ አብዛኛው ተተኳሽ ጥይቶችን በማቀበል ነበር በዛን ሰዓት። ከዛም በኋላ ያው ነገሮች እየገፉ እየገፉ መጡና ቦሩ ሜዳ ላይ ያው ጀመረ። ቦሩ ስላሴ የሚባለው አካባቢ ላይ ማለት ነው። የኛ ከተራራ ወደዚህ የነሱ ተተራራ ወደዛ ሆኖ ያው ውጊያ ተጀመረ። ቀን 8 ሰዓት አካባቢ ላይ ከ8 ሰዓት እስከ ሌሊቱ 4 ሰዓት አካባቢ ላይ ተዋጉ። ከዛም ሰዓት ጀምሮ ያው እያጋተ በመጀመሪያ ይገባሉ የሚል ተስፋ።